ይህ በሻላ ቲዩብ እየተዘጋጀ የሚቀርብላችሁ የእኛ ሰው በአውሮፓ የተሰኘው ዝግጅታችን ነው። የእኛ ሰው በአውሮፓ ትኩረቱን አውሮፓ ውስጥ በሚኖሩ ኢትዮጵያውያን ላይ አድርጎ ይሰራል። በስደት ላይ የሚያጋጥማቸውን መልካም እድልና የሚያጋጥማቸውን ፈተና ለሌሎች መማሪያ እንዲሆን ያዘጋጃል። ሻላ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ።
ሻላቲዩብ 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 ሻላቲዩብ።
ውድ የሻላ ቲዩብ ቤተሰቦች እንደምን ከርማችኋል? እንኳን ለ2018 አዲስ ዓመት በሰላም በጤና በፍቅር አደረሳችሁ። አዲሱ ዓመት የሰላም የፍቅር እንዲሆንላችሁ ውድ የሻላ ቲዩብ ይመኝላችኋል።
ዛሬ እንግዲህ በፍራንክፈርት አም ማይን በመርከብ ሽርሽር ለእሷ የሚስማማ እያልን እስኪ አንዳንድ ነገሮችን እንጨዋወታለን ከሊንሻ ጋር።
ያው እንግዲህ ደግሞ ሻላ ቲዩብ አሁን በአዲስ መልክና በጥሩ ሁኔታ እናንተን ለማስደሰት የተለያዩ ጥሩ ጥሩ ፕሮግራሞችን ይዘን ተዘጋጅተናል። በዚህ ፕሮግራም ላይ መሳተፍ እንዲሁም የህይወት ተሞክሯችሁን፣ ልምዳችሁን፣ እኔም ማወራው ነገር አለኝ ብላችሁ የምታስቡ ሰዎች ካላችሁ ከስር በምናስቀምጠው ስልክ ቁጥር ላይ ደውላችሁ ፕሮግራም ማስያዝ ትችላላችሁ። በዚህ አጋጣሚ ሻላ ቲዩብን like፣ subscribe፣ share በማድረግ ከእኛ ጋር ቤተሰብ ሁኑ እንላለን።
አብራችሁን ቆዩ። መልካም ጊዜ።
ችን የምታያት መርከባችን አሁን ደርሳለች። በመርከብ ትንሽ ሽርሽር እንላለን። አንዳንድ ነገሮች እየተጫወትን እያወራን ለተመልካቾቻችን እናስጎበኛለን ማለት ነው። እንደምታዩት እንግዲህ አሁን ውስጥ የነበሩ ሰዎች እየወጡ ነው። 12 ሰዓት ነው የምትነሳው መርከቧ። ለአንድ ሰዓት ቆይታ እናደርጋለን። እነሱ ከወረዱ በኋላ ደግሞ እኛ እንገባለን ማለት ነው። እንግዲህ ሻላ ቲዩብ ተከታታዮች አሁን ጉዟችንን ጀምረናል። ጉዟችንን ከየት ነው የጀመርነው?
ከፍራንክፈርት ሀውፕትቫኸ ወደ ታች ስትወርድ ያለው አማይን ወንዝ ነው። ለአንድ ሰው ወደ 16 ዩሮ አካባቢ ነው።
ምን ያህል ደቂቃ ነው ጉዟችን?
50 ደቂቃ እንጓዛለን። በየምንሄድበት ቦታ መረጃ የሚነግረን አለ። መረጃውን በ speaker በጀርመንኛና በእንግሊዝኛ እየሰማ እያንዳንዱ ድልድዩን፣ የተሰሩት ህንፃዎችን፣ የምናልፍበት ጎዳና እያሳየ ትሄዳለህ። የተለያየ አይነት trip ነው ያለው፣ ጉዞ ነው ያለው። ረጅም ጉዞ አለ፣ አጭር ጉዞ አለ። ይሄ አጠር ያለው የ50 ደቂቃው አጭር ጉዞ ነው።
50 ደቂቃ። ስለዚህ ውድ የሻላ ቲዩብ ቤተሰቦቻችን ለሚቀጥሉት የተወሰኑ ደቂቃዎች ከኛ ጋር እንድታሳልፉና አንዳንድ ነገሮችን እያወራን እየተጨዋወትን ጥሩ ጊዜ ይኖረናል ብዬ ተስፋ አደርጋለሁ።
በመርከብ ስትሄድ ምን አይነት ሙዚቃ ትዝ ይልሃል?
ላንጋኖ ሄጄ የሚለው ነው።
ላንጋኖ ሄጄ ደስ ይላል።
ምክንያቱም እኮ አዲስ አበባ ውስጥ ወይ ደግሞ ኢትዮጵያ ውስጥ በመርከብ የሚኬድበት ቦታ አለ?
አዎ በደንብ።
የት አለ?
ጣና።
ጣና። Okay።
እንዴ ትልቁ በመርከብ ሽርሽር። እኔ ደግሞ ትዝ የሚለኝ ለእሷ የሚስማማ ራቷ ቶኪዮ ምሳ ዮኮሃማ ትላለህ። ላንጋኖ ሄጄማ በመኪና ነው የምትሄደው። ከዛ እዛ በጀልባ በጀልባ።
በጀልባ። እንግዲህ እንደምታዩት ሰው ልጆቹን ቤተሰቡን ይዞ እየተዝናና ይገኛል። ልጆቻችሁን እና ቤተሰቦቻችሁን ይዛችሁ መጥታችሁ እናንተም እዚህ ቦታ ላይ ብትዝናኑ ጥሩ ነው ብለን እንመክራለን። እንግዲህ ሳሚዬ እንደምታየው መርከቡ ሁለት ደረጃ ነው ያለው። ከላይ open ክፍት የሆነ መቀመጫ ያለው አለ። ታችኛው ደግሞ እንደ ተመልካቾቻችን እንደምታዩት ዝግ የሆነ ቦታ ነው።
ሬስቶራንቱም ያስተናግዳሉ።
ሬስቶራንቱም አለ፣ ላይም አለ።
አዎ።
እንደምትፈልጉበት ቦታ ሆናችሁ መስተናገድ ትችላላችሁ ማለት ነው። አንዳንድ ሰው ለምሳሌ ከላይ ሆኖ ወደ ታች ማየት የሚፈራ ሰው ይኖራል። ግን ውስጥ ሆኖ ደግሞ የሚደሰት ይኖራል እና ሁለት አይነት ደረጃ ያለው ቦታ ነው እንደምታዩት ነው። እና ደግሞ ሳሚዬ ይሄ ቦታ ሁልጊዜ የአዲስ ዓመት መግቢያ ላይ ርችት የሚተኮሰው እዚህ ጋር ነው።
ሰው እንዳለ የፍራንክፈርት ህዝብ እዚህ ነው የሚሰበሰበው ማለት ትችላለህ። በግራና በቀኝ ርችት ይተኮሳል። በጣም የሚያምር ድባብ አለው። ይህንንም በዚህ አዲስ ዓመት መተን ለተመልካቾቻችን ድባቡን እናሳያቸዋለን ብዬ ተስፋ አደርጋለሁ።
ተስፋ አለኝ። አዲስ ዓመት ሲሆን ዋዜማው በጣም ደማቅ ነው እዚህ አካባቢ። ከዛ ውጭ ግን የተለያዩ ዝግጅቶች ባህሩ ዳር ላይ ወይ ወንዙ ዳር ላይ፣ እዚህ አማይን ወንዝ ዳር ላይ በየጊዜው የተለያዩ አይነት ዝግጅቶች አሉ። በጣም ብዙ ዝግጅቶች ይደረጋሉ። እንዲሁም የማይንቀሳቀሱ እንትኖች አሉ ታውቃለህ፣ የማይንቀሳቀሱ መርከቦች አሉ። እዛ ላይ ሬስቶራንት ያላቸው በጣም
ምግብ ቤት ያላቸው ያምራል። እሱ
አለ ላንጋኖ። ሊኒሻ፣ እዚህ ጀርመን ስትመጣ እንደው በጣም የወደድከው ነገር እስኪ ምንድን ነው? ወይ ደግሞ በጣም የከበደ ነገር ተመልካቾቻችን
ያው
በተለይ ኢትዮጵያ ለሚኖሩ ሰዎች፣ ወደ ውጭ ለመኖር ስደትም ለመሄድ የሚያስቡ ሰዎች እንዲያውቁት።
ያው የመጀመሪያ ነገር ለእኔ ከባድ ነገር የነበረው ከቤተሰብ፣ ከጓደኛ፣ ከጎረቤት፣ ከዛ በሰዎች ከተከበበ ቦታ መጥተህ ብቻህን መሆን ትልቁ ፈተና ነበር። ከዛ ውጪ እንግዲህ ጀርመን ሀገር እንደምታውቀው የመጀመሪያ ትልቁ ችግሩ ቋንቋ ነው።
ከባድ ሚዛን ቋንቋ እኮ ነው።
አዎ፣ ቋንቋ በጣም ጊዜ ይወስድብሃል። ሁለተኛ ነገር ደግሞ ጊዜ መውሰድ ብቻ ሳይሆን እንደመጣ ብዙ ነገሮቹ በጀርመንኛ ናቸው። ሱፐርማርኬት ብትሄድ፣ የትም ቦታ ብትሄድ ከጀርመንኛ ውጭ የምታገኝበት አጋጣሚ የለም እና ቋንቋውን ማወቅ ትልቅ ትልቅ ችግር ነበር። ሁለተኛ ሌላው ምንድን ነው ለመጀመሪያ ጊዜ ከብዶኝ የነበረው የአየሩ ሁኔታ ነው። ምክንያቱም እዛ 13 ወር ጸጋ እንግዲህ ፀሐይ ነው። እዚህ ደግሞ
13 ወር ምንድን ነው? ቀጋ ነው።
ቅዝቃዜና ብርድ ነው። እሱም ትልቅ ተጽዕኖ ፈጥሯል ለእኔ። ቀስ እያልክ ግን ያው ትለምደዋለህ። ሌላው ደግሞ ትልቁ ችግር የነበረው ምንድን ነው? አዲስ ማህበረሰብ፣ አዲስ ህብረተሰብ ጋር መዋሃድ፣ በባህልም በቋንቋም በሁሉ ነገር አለመገናኘት፣ እንዲሁም የምግብ እዛ እንጀራ ለምደህ እዚህ ያው ሌላ አይነት ምግብ ነው። ምግቦችን ራሱ መለየት፣ እነዚህ ችግሮች ናቸው እንግዲህ በእኔ በኩል።
በነገራችን ላይ እኔ ጥንቸል በልቻለሁ።
የጥንቸል እንዴት? እኔ እንዴት በምን አጋጣሚ እስቲ
ጥንቸል የበላሁት የዶሮ ስጋ መስሎኝ ነው። እንደ ዶሮ ነው የሚጠበሰው እና እግራቸው ታፋቸው ነው። ልክ ይሄ የፈረንጅ ዶሮ እንደምንለው ትልልቅ ነው እግራቸው እና በቃ ከበላው በኋላ የዛሬው ዶሮ በጣም ይጣፍጣል ስል ሴትዮዋ እንዴ የምን ዶሮ አለች። ይሄ እዛ ጋር ያለው ስጋ እንደዚህ እንደዚህ በምልክት ያኔ ደግሞ ገና መምጣቴ እንደዚህ እንደዚህ አለችኝ።
ቋንቋ
ምንድን ነው ስላት በሩጫ ምናምን ምልክት ስታሳየኝ rabbit ስላት ja Hase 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 አለች። እና Hase Hase።
እንደዚህ አይነት አጋጣሚዎች አላጋጠሙኝም፣ ግን ያጋጥማል። ምክንያቱም እንዳልከው መጀመሪያ ስትመጣ ምግብ ቤት ገብተህ ለማዘዝ፣ ሱፐር ማርኬትም ገብተህ እንትን ለማለት ስዕል ያለባቸውን ነገሮች እንጂ የምታነሳው የተጻፉ ነገሮችን አታውቃቸውም ነበር። እሱ አንድ ችግር ነበረ። እነዚህ ሶስቱ ችግሮች ናቸው በእኔ በኩል ያጋጠሙኝ።
እኔ በጣም ደግሞ ሌላው በጣም ከብዶኝ የነበረው ምን እንደሆነ ታውቃለህ? እስካሁንም ያልለመድኩት አየሩ። ቅድም ስትለኝ አንተ አየሩ እስካሁን ድረስ በቃ ክረምቱ ሲመጣ
አዎ።
ጥፍት ብዬ ብሄድ ከዚህ ሀገር።
አንደኛ ነገር መሰለ የዚህ ሀገር ክረምቱ ነው ረጅም ከበጋው።
አዎ፣ ክረምቱ
ቅዝቃዜው ይረዝማል እና ያም ትንሽ ይደብትሃል ነው የሚባለው።
አዎ፣ ከቀኑ 9 ሰዓት ላይ ነው ፀሐይ የምትወጣው ክረምት ላይ። እንደውም 9 ሰዓትም ከወጣች ነው። ከዛ ደግሞ 10 ሰዓት ላይ ጠልቃለች፣ የለችም።
10 ሰዓትም አንዳንዴ 9 ሰዓትም የሚጠልቅበት ጊዜ አለ እና
እሱም ደግሞ ከወጣች ነው፣ ዳመናው ካልሸፈናት ምን ካላላት በዛ በኩል ወጥታ በዛ በኩል ነው የምትገባው።
በጣም በጣም ነው የሚያሳዝነው። እሱ ትንሽ ይከብዳል። አዎ።
እስካሁን ድረስ አልለመድኩትም።
አለባበስን ታስተካክላለህ።
እስካሁን አልለመድኩትም። መልበስ ስራ ነው የሚሆንብኝ ለኔ።
አዎ፣ በተለይ ክረምት ላይ እኮ ስትለብስ እኮ ብዙ ነገር ነው የሚያስፈልግ፣ ገብቶሃል?
Tight።
አዎ፣ tight ጀምሮ ቅዝቃዜን ለመከላከል ሹራብ ታረጋለህ፣ ጃኬት ታረጋለህ፣ scarf ታረጋለህ፣ የእጅ ጓንት ታረጋለህ።
እና እስካሁን እኔ ልለምደው ያልቻልኩት አየሩን ነው፣ የክረምቱን አየር ማለት ነው። እቺ በጋዋ ግን የፈለገ ሙቀት ቢሆን በጣም ነው የሚስማማው።
እኔም በጋን ነው የምወደው፣ ግን ያው ትለምድ እኔ ለምጄዋለሁ። አይገርምም?
ብርዱን ግዴታማ ግዴታ ግዴታማ ስለሆነ ስለሆነ ነው እየኖርኩበት ያለው።
ግዴታ ነው። ግን ለምጄዋለሁ። ለምጄዋለሁ። አሁን መጀመሪያ አመቶች ነበር የከበዱኝ። አሁን ግን በቃ በሁሉ ነገር ራስን ታዘጋጃለህ።
አዎ፣ እኔ አሁን ድረስ ቢመቸኝ ክረምቱን እዚህ ባልኖር ደስ ይለኛል።
በአለባበስ። እሱ የአንተ ብቻ ሀሳብ አይደለም።
አዎ፣ ብዙ ሰዎች ክረምቱ እንደሚከብዳቸው፣ ከዛ ውጭ ግን ሙቀቱን የማይወዱ ሰዎች አሉ።
አዎ፣ አንዳንዴ ሙቀቱ እዚህም ኃይለኛ ነው እና ንፋስ የሌለው ሙቀት ስለሚሆን አንዳንዴ እኮ በዜና ማሰራጫ ራሱ እኮ በእድሜ ከፍ ያሉ ሰዎች ልጆች ወደ መዋኛ ቦታ አካባቢ እንዲሄዱ፣ ንፋስ ያለበት ቦታ እንዲቀመጡ።
አዎ፣ ግን እኔ በጣም የተጋነነ ይመስለኛል ሙቀታቸው እንዲህ ማካበዳቸው።
ይሰጣል።
ሙቀት ሰዓት ላይ በጣም የተጋነነ ብዙ ነገር ምቾት አለው። መኪና ውስጥ ስገባ፣ ባቡር ውስጥ ስገባ ቅዝቃዜ ነው። አውቶቡስ ውስጥ ስገባ ቅዝቃዜ አለ። በየ ሱፐር ማርኬቶች ስገባ ቅዝቃዜ ነው።
ቅዝቃዜ አለ። ለዛ ተብሎ የተሰራው።
ቀዝቃዛ ነው። የምትንቀሳቀሳት ትንሽ ጊዜ ነው በሙቀቱ የሚነካ እና ያጋንኑታል አንዳንዴ እና ወስደን አፋር እንጣላቸው እንዴ፣ ኤርታሌ ወስደን እና ከፍተኛው ስንት መሰለ?
ኤርታሌ ውስጥ ኤርታሌ ውስጥ።
ጀርመን የተመዘገበው ባልሳሳት 39 ነጥብ ምናምን፣ 40 እንኳን አልገባም። 39 ነጥብ ከፍተኛ። ሀገሩ በጣም ለምለም ነው። ሙቀቱን መቋቋም የሚያስችል አይነት ሁኔታ አለ እና በዛ ውስጥ እኔ ማካበዱ በጣም የበዛ ይመስለኛል። አይመስልም?
ያው ሰው እንግዲህ እንደ ስሜቱ ነው ነው የምለው እኔ። ምክንያቱም አንዳንዱ ሙቀት የማይወድ አለ፣ አንዳንዱ ቅዝቃዜ የማይወድ አለ። ግን እንዳልከው አየሩ ለመልመድ ትንሽ ጊዜ ይወስዳል። ቀላል አይደለም።
ጊዜ ያ ሙቀት ይከብዳቸዋል እንጂ
ያ ሙቀት
እዚህ ሀገር ጥገኝነት ስጠይቅ ካምፕ ውስጥ ስትገባ ምግብ ያው ተሰልፈ ነው የምትወስደው አይደል?
ግን ምንድነው እዚህ ሀገር ካምፑስ ስትገባ
ይህ በሻላ ቲዩብ እየተዘጋጀ የሚቀርብላችሁ የእኛ ሰው በአውሮፓ የተሰኘው ዝግጅታችን ነው። ሻላ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ።
ያው እዚህ ሀገር ስትመጣ እንግዲህ ያው ካምፑስ ስትገባ ያው የሰጡን ምግብ ነው የምትበላው። ወረፋ ጠብቀህ ወረፋን ይዘህ ምግብን ትወስዳለህ። ግን እዛ ላይ በብዛት ይለጠፋል ማለት በስዕል፣ የዶሮ ስጋ ከሆነ የዶሮ ስጋ፣ የበሬ ስጋ ከሆነ የበሬ፣ በምልክቶች ይለጠፋል እና እዛ ላይ ብዙ ችግር አልነበረም። ያው በየጊዜው የተለያየ አይነት ነገር ምግብ ነው የምትበላው፣ ግን ይለጥፉልን ነበር። እና አንዳንድ ቦታዎች ላይ ደግሞ እንደ ሰው ብዛት በእንግሊዝኛም እና በአንዳንድ አገር ቋንቋዎች ምልክት ተደርጎ ይለጠፍላቸዋል።
እኮ ግን አሁን ተሰልፈ ስትበላ ዳቦ ተቀብቶ ምናምን አልለመድንም እኛ። የሚቀቡ ነገሮች ናቸው አይደል?
አዎ፣ እንደ ሁኔታ አሁን ለምሳሌ ቁርስ ላይ ስትሄድ እንቁላል ይኖራል፣ ዳቦ፣ የሚቀባቡ ነገሮች፣ ሰላሜ፣ ወተት ይኖራል። እነሱን ነው የምትጠቀመው። እና እንግዲህ የሀገር ቤት ፍርፍርና ዱለት የለመደውን እና አዲስ ነው ሁሉ ነገር የሚሆንብህ፣ ግን በሂደት ትለምደዋለህ።
በቋንቋ ደረጃ እንዴት ነው ያጋጠመህ? የሚያስቅ ነገር የለም?
በቋንቋ ደረጃ ምን አይገርምም። አንዳንዴ እኮ ስታስበው አይመጣልህም እንጂ ያጋጥማል። ግን ብዙ ጊዜ ባለመግባባት በቃ በምልክት ነው የምታወራው። ቋንቋውን እስከምችለው ድረስ በምልክት ነው የምታወራው በቃ እንጂ ያጋጠመኝ ነገር ማስታወሰው ለጊዜው የለኝም።
አዎ፣ እዚህ ሀገር ያው ቋንቋ እስከምትችል፣ ቋንቋን እስከምታሻሽል የምትጀምረው ከበድ ባሉ ስራዎች ነው። ከዛ ግን በሂደት ቋንቋን እያሻሻልክ የተለያዩ ስራዎችን መምረጥ ትጀምራለህ። ቀለል ያሉ ስራዎችን መፈለግ ትጀምራለህ። ትልቁን ሚና የሚጫወተው ስራ ላይ ቋንቋ ነው።
በጣም።
ቋንቋን የምታሻሽል ከሆነ የተለያዩ ስራዎችን መስራት ትችላለህ። እኔ አንተ ባለፍክበት መንገዶች ሁሉ አልፌያለሁኝ። አሁን ለምሳሌ የኩሽና ስራ ባልከው ላይም እኔም ወደ 4ና 3 አመት በሉፍታንዛ በክበብ ውስጥ በዛ ስራ ላይ ነው ያለሁት እና ቀላል ስራ አይደለም፣ ከባድ ነው። እንደውም አንድ ወንድም አለኝ ተሜ የሚባል፣ ሊኖ ምንድን ነው የምትሰራው አለኝና ከሚያስቀኝ ነገሮች ማለት ነው ዲጄ ነኝ አልኩት ማለት ነው። እንግዲህ እዚህ ሀገር ዲጄ ስትባል ታውቀዋለህ፣ ማሽን ውስጥ ስለሆነ ሳህን የምታስገባው ምናምን ነገር ዲጄ ብለህ ነው ራስህ የምጠራው እና ውጭ ውጭ እያልክ እና እሱ ለካ ትክክለኛ ዲጄ መስዬዋለሁ። ከዛ አጋጣሚ የሚኖርበት አካባቢ ለአንድ ፕሮግራም ሙዚቃ ምናምን ይፈልጉና እስቲ ተሜ አንተ አጫውትልን ምናምን ነገር ይሉታል ማለት ነው። ከዛ በኋላ እኔ ጋር ይደውልና ሊኖ አለኛ፣ ዲጄ ነኝ ብለኸኛል አይደለ ምናምን ነገር አለኝ ማለት ነው። አዎ ምናምን ነገር፣ ምን አይነት ሙዚቃዎች ነው የምታጫውተው እንድትነግረኝ ነበር ስልህ ጊዜ እንዴ ተሜ ዲጄ እኮ ስልህ እንደዚህ እንደዚህ ነው ብለን ተሳስቀናል። እና እሱን ሰርቻለሁ። አይሮፕላን ማጽዳት ሁለት አይነት አለ።
ላዩ ላይ ወጥተህ ነው ወይንስ?
ሁለት አይነት አለ። የሚገርም ነገር አንደኛው እንዴት ነው፣ አንዳንዴ ለጥቂት ጊዜ land የሚያደርጉ የሚያርፉ አይሮፕላኖች አሉ። እሱን ከሆነ ውስጡን ነው፣ ውስጡን ሰዎች የተጠቀመበትን በ group ነው የምትገባው። ግማሽ በቀኝ ግማሽ በግራ ይገባል። ሰዎች የተጠቀሙበትን ወረቀቶች ትሰበስባለህ። ይሄ belt ኡን
አጣምረዋለህ።
አጣምረህ ታስቀምጠዋለህ ምናምን ምናምን ነገር። የሚቆይ ጊዜ ደግሞ አለ። የሚቆይ ከሆነ ደግሞ የውጩ ይታጠባል። እዛ ላይም 8፣ 9፣ 10 ሆነ ነው እንትን የምትሰራው።
የውጩ ሲታጠብ ግን እንትን አይደለም፣ በትክክለኛ ባለሙያ አይደለም።
በትክክለኛ ባለሙያ አይደለም፣ እንደ ሁኔታው ነው። በትክክለኛ ባለሙያዎች የሚታጠብ ይኖራል። እኔ ግን በሰራሁበት ሰዓት እንደነገርኩ በቁጥር ብዙ ነው ሆነ የምትገባው።
አይ ላዩን ኧረ ውጩን እና ላዩ ላይ ጋልበሃላ።
ውጩን እኮ ነው፣ ውጩን ነው የማወራው። አይ፣ እሱ አልደረሰኝም። አንዳንዴ መሰለ እንደ እድልህ ነው እና እኔ በብዛት ክንፍ ላይ ነበርኩ። ክንፉ ነበር የሚደርሰኝ። የሚገርም እሱንም የሚገርም ነገር አንድ 2 ወር ነው የሰራሁት እና አንድ 2 ወር ነው የሰራሁት እና ክንፍ ነበር የሚደርሰኝ እና ግን ምንድን ነው ከላይ በኩል ያለውን ለማጽዳት ግን በግራና በቀኝ ያሉ ሰዎች ይሄ ምንድን ነው ተጭነው ወደ ላይ የምትወጣበት ከፍ ተደርገው ነው።
ሮናልዶ ነበርካ። Forklift አይነት ነገር።
አዎ፣ እዚህ ክንፉ ላይም እንደዛ ተደርገ ነው እና ጎንበስ ብለህ ከስር ታጸደዋለህ ምናምን ምናምን ነገር። ከዛ ውሃ እንትን የሚባልበት አለ። እሱን almost 2 ወር ያህል ሰርቻለሁኝ። ከዛ ግን ቋንቋ እያሻሻልክ ስትመጣ security ትሰራለህ እያልክ እያሻሻልክ እያሻሻልክ አሁን ለጊዜው እኔ አሁን የምሰራ ያለሁት በስደተኞች ካምፕ ላይ ነው። ያው ቋንቋ ስታሻሽል የተለያዩ ምርጫዎችን ማምጣት ትችላለህ ማለት ነው እና ሰዎች ያልፉበታል። ያው ጠንካራ መሆን ነው እንጂ የዚህ ሀገር ስራ እንደምታውቀው ነው፣ ብዙዎቹ አድካሚዎች ናቸው።
ፕሮግራማችንን ስንጀምር፣ ይህን ሻላ ቲዩብ ስንጀምር መጀመሪያ ካቀረብናቸው እንግዶች መካከል ዳኒ አባይ በዩቱብ ላይ ጀርመንኛ በማስተማር ጀርመን ውስጥ በተለይ ፍራንክፈርት እና አካባቢው ያሉ ሰዎች ብዙ ሰዎች ያውቁታል።
እውነት ነው።
ያንን በማስመልከት ነበር። ቋንቋው ከባድ ስለሆነ እነዚህ የቋንቋውን ቶሎ ለመላመድ ምን ያስፈልገናል፣ ምንድን ነው የሚሻለው በሚል አንስተን
ዳኒ አባይ እዛ ላይ ብዙ ነገር ነው ያብራራው። አሁንም ተመልካቾቻችን ከዚህ በፊት የጫነውን ቪዲዮ መመልከት ይችላሉ። Information መውሰድ ይችላሉ። አንዳንድ ነገሮችን እንዲሁም አማርኛ ተናጋሪ ስለሆነ እንዲሁም አሁን በጀርመን ሕግ መስፈርትን አሟልቶ የቋንቋ ትምህርቶችን ኦንላይን ላይ ይሰጣል። አድራሻውን ማግኘት የሚፈልጉ ተመልካቾቻችን ከዚህ በፊት ያስቀመጥነውን ቪዲዮ በማየት አድራሻውን በማግኘት ትምህርት መማር ይችላሉ። ጥቅሙ ምንድን መሰለህ? አንዳንድ ማብራሪያዎችን በሀገርህ ቋንቋ ስለሚነግርህ የበለጠ ቋንቋን ትረዳዋለህ።
አዎ፣ ሻላቲዩብ በእንደዚህ አይነት ፕሮግራሞች ነው አሁን እየሰራ ያለው። በፊትም የሰራቸው ነገሮችን ካየን ለምሳሌ የመጀመሪያዋ በፍራንክፈርት የመጀመሪያዋ የመንጃ ፍቃድ ትምህርት ቤት የነበራት፣ በፍራንክፈርት የመጀመሪያ የመንጃ ፍቃድ ትምህርት ቤት ያላትን እንግዳ አቅርበን ነበር። ታሪኳ ትባላለች። እንግዲህ መንጃ ፍቃድ ምን ያህል ከባድ እንደሆነ ታውቃለህ። ጀርመን ውስጥ ብዙ ሰዎች ከ4,000 እስከ 5,000 ዩሮ ያወጣሉ። እንዲሁም በቃ ተስፋ ቆርጦ የሚተውም አሉ። ያ እንዳይሆን በቋንቋችን የተወሰነ መልኩ እየረዳች ብዙ ልጆችን መንጃ ፍቃድ እንዲይዙ አድርጋለች። በቃ በእንደዚህ አይነት ጉዳዮች ላይ እንሰራለን ወደፊትም ማለቴ ነው። ያላያችሁ ደግሞ ያለፈውን ፕሮግራማችንን እንዲያዩት ነው።
ያ እውነት ነው። የእሷንም አድራሻ ማግኘት የሚፈልጉ ተመልካቾቻችን ቪዲዮ ላይ ማግኘት ይችላሉ። እንግዲህ የሻላ ቲዩብ ቤተሰቦች ከኛ ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ሻላ ቲዩብን like፣ subscribe፣ share በማድረግ ቤተሰቡ እንላለን። እሺ ሳሚ፣
የመርከብ ጉዞ እንዴት ነው?
የመርከብ ጉዞ እንግዲህ ያው ያዝናናል። እንደውም ለቤተሰብ ከልጆቻቸው ጋር መጥተው ቢዝናኑበት እመክራለሁኝ። ደስ ይላል።
ፍራንክፈርትንም ትንሿን ቦታ ስለ ፍራንክፈርት ታሪክ በነገራችን ላይ ይናገራል ሰውየው። እኛ በምናወራበት ሰዓት መረጃ እየሰጠ ነው ያሉትን ትልልቅ ነገሮች፣ ፍራንክፈርት በምን እንደምትታወቅ፣ ምን ያህል ሰራተኛ አንዳንድ ድርጅቶች ላይ እንዳለ፣ የተሰሩ ህንፃዎች ምን ያህል አመት እንደሆናቸው ብዙ ብዙ መረጃ እየሰጡን ነው። እና ከቤተሰብ ጋር እንግዳም ሲመጣባችሁ ይዛችሁ በዚች ግን ብዙ ሰዎች በተለይ በባህር የመጡ ሰዎች አይወዱትም። በዚህ መርከብ ሲሄድ ግን ምን እንደማስብ ታውቃለህ? ከሊቢያ በባህር የሚመጡ ሰዎች አስባቸዋለሁ እና ምን ያህል ከባድ እንደሆነ ሳስበው በጣም እንትን ይለኛል፣ ይረብሸኛል። በዚህ ላይ ልምድ ያላቸው ሰዎች ማለት በባህር የመጡ ሰዎች የነበረውን ከባድ ሁኔታ እንዲያካፍሉን በጣም እፈልጋለሁ።
ተመልካቾቻችን፣ ሳሚ እንዳነገራችሁ በባህርና በሊቢያ በኩል ወደ ስደት ዓለም የመጣችሁ የህይወት ተሞክሯችሁን ያስተምራል ብላችሁ የምታስቡ በምናስቀምጠው ስልክ አድራሻ ከኛ ጋር ፕሮግራም ይዛችሁ ልምዳችሁን እንድታካፍሉ በትህትና እንጋብዛችኋለን። ምክንያቱም ሌላውም ይማርበታል፣ እኛም እንማርበታለን።
ስደት አይቀርም ታውቃለህ። በምድር ላይ ከጥንት ጀምሮ ስደት አለ። ስደት ማለት የሰው ልጅ እንቅስቃሴ ነው። ካልቀረ ደግሞ እንዴት መንገዱን ለስላሳ እናድርገው፣ ይሄ ስቃይ የሌለበት እንዲሆን እንዴት ነው መሆን የሚችለውን የሚለውን ወደፊት ለሚመጡ ሰዎች ተዘጋጅተውበት እንዲመጡ፣ ወደ ስደትም ሲወጡ ተዘጋጅተውበት እንዲመጡ በተወሰነ መልኩ እንደነገርኩህ እኔ ስመጣ information ኑ ቢኖረኝም የገጠመኝና የሰማሁት የተለያየ ነው። ለምሳሌ ጀርመን በጣም ዘረኞች ናቸው አይደል ምናምን ይባላል አይደል? እሱ ነገር እየጠፋ ነው። በጣም የብዙ ሀገር ዜጋ፣ እኔ እንደውም እንደ ፍራንክፈርት ብዙ የተለያየ አይነት ዜጋ የሚኖርበት ከተማ አላየሁም።
እውነት ነው። ብዙ የተለያየ ሀገር ዜጎች ነው።
አዎ፣ እና ስደቱን ቀለል ለማድረግ፣ ይሄ ስደቱን የጉዞውን ስቃይ ቀለል ለማድረግ አንዳንድ ነገሮች እንድናወራ በባህር በበረሃ የሚመጡ ሰዎች ልምዳቸውን እንዲያካፍሉ እንፈልጋለን።
ቤታችን ሁልጊዜ ክፍት ነው። ሻላ ቲዩብም ለዚህ ነው የሚሰራው። የተለያዩ ተሞክሮችን የተለያዩ ልምዶችን ለማስተማር ለመማማር ስለሆነ ይህንን ፕሮግራም ያዘጋጀ ነው። ሻላ ቲዩብ የኛ ብቻ አይደለም የእናንተም ነውና ኑ፣ ቤታችን ክፍት ነው። ደውሉልን፣ ቀጠሮ አስይዙን። ባላችሁበት መተን ፕሮግራም መስራት እንችላለን። ሰዎች ይማራሉ።
አዎ፣ የተለያየ ሀሳብ ያላችሁ እንደገና እንዲሁም የኢትዮጵያን ፕሮግራሞች ሲኖሩ አብራችሁን እንድትሆኑ እንፈልጋለን። እንግዲህ የዛሬው የመርከብ ጉዟችን እንዴት ነው?
እንግዲህ ያው በአጭሩ ቢሆንም ያለንን የስደት ህይወት ልምድ ለማካፈል ሞክረናል። ይህንን ፕሮግራም ግን በረጅም እንመለስበታለን። ማለት ሂደቶቹ እንዴት እንደነበሩ፣ ያሉትን ውጣ ወረዶች ምናምን ነገር አሁን በአጭር ለማስረዳት ነው የሞከርነው። በተለይ እኔ በዛ በካምፕ ውስጥ ያለፍኩ ሰው ስለሆንኩ ያለኝን ልምድና ተሞክሮ ሰፋ ባለ ፕሮግራም ከተለያዩ ሰዎች ጋር፣ ከዚህ ልምድ ካለፉ ሰዎች ጋር ሆነን ቆንጆ
ብንችል ካምፕ ውስጥ ገብተን
ቆንጆ ፕሮግራም ይዘን እንመጣለን ብዬ አስባለሁ። ሳሚ።
እንሰራለን።
እንደው አሁን እንደ ጨዋታ ነው ያወራ ነው እና ግን ሰዎችን ደግሞ በሚያስተምር መንገድ ያለውን ውጣ ወረድ፣ ያለውን አካሄድ፣ እንደውም ከኔ ጋር ከነበሩ ልጆች ጋር መተን እያወራን እየተሳሳቅን ያሳለፍናቸውን ነገሮች ጥሩ ፕሮግራም ይዘንላቸው እንደምንቀርብ ለተመልካቾቻችን ቃል እንገባለን።
ተስፋ አለኝ። ፍራንክፈርት ትልልቅ ህንፃ አሏቸው ከሚባሉ የጀርመን ከተሞች ውስጥ አንዷ ናት።
አዎ፣ ፍራንክፈርት ነው እኮ ትላልቅ ህንፃ አለው አይደለ?
አዎ፣ የንግድም ከተማ ናት።
የንግድ ከተማ ነች። አዎ።
ልክ እንደ ኒውዮርክ የአውሮፓ የንግድ center ነው።
ትልቁ ኤግዚቢሽን ባዛርም እዚህ ነው ያለው መሰለኝ ካልተሳሳትኩ።
አዎ፣ ይሄ ነው የአውሮፓ ባንክ፣ ትልቁ የአውሮፓ ባንክ። የዛሬው ፕሮግራማችን ደስ ይላል። አየር እየወሰድን
አዎ፣ ያለፍንባቸውን አንዳንድ ነገሮች ለማንሳት ሞክረናል። ጥሩ ጊዜ እንደነበረን ተስፋ አደርጋለሁኝ። እንግዲህ ተመልካቾቻችን አሁንም በድጋሚ ሻላ ቲዩብን like፣ subscribe፣ share በማድረግ ቤተሰብ እንዲሆኑ እንጋብዛለን። እንግዲህ ውድ የሻላ ቲዩብ ቤተሰቦቻችን ከእኛ ጋር የነበራችሁ ቆይታ ይህንን ይመስላል። ሻላ ቲዩብን like፣ subscribe፣ share በማድረግ ቤተሰብ ሁኑ፣ ከእኛ ጋር ሁኑ። እናመሰግናለን። መልካም ጊዜ።
ይህ በሻላ ቲዩብ እየተዘጋጀ የሚቀርብላችሁ የእኛ ሰው በአውሮፓ የተሰኘው ዝግጅታችን ነው። የእኛ ሰው በአውሮፓ ትኩረቱን አውሮፓ ውስጥ በሚኖሩ ኢትዮጵያውያን ላይ አድርጎ ይሰራል። በስደት ላይ የሚያጋጥማቸውን መልካም እድልና የሚያጋጥማቸውን ፈተና ለሌሎች መማሪያ እንዲሆን ያዘጋጃል። ሻላ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ።